ሰላም ሰላም የተወደዳችሁ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ከዕለት ዕለት የቪዲዮ ጥራታችንና የሚተላለፉ መልእክቶችንም የሚሰጡ ትምህርቶችንም እያሳደግን ስለመጣን እኛ በጣም ደስተኞች ነን። እናንተንም ደግሞ እንግዲህ ጥራት ያለው ትምህርት እያቀረብንላችሁ ስለሆነ ደስተኞች እንደምትሆኑ ተስፋ እናደርጋለን። በትላንት ቪዲዮአችን የሰራሁላችሁ እንግዲህ እነዚህን ፊደላቶችን ሰርተናል። እዚህ ላይ እያስረዳኋችሁ ነበረ። በዛሬ ደግሞ ከዛሬ የሚቀጥለው ከነዚህ የሚቀጥለውን ሰርችላችኋለሁ ማለት ነው። ዛሬ የምናየው ስለ U ፊደል ነው። U ድምፅ ማለት ነው። እዚህ ላይ እንደምታዩት U እና ማን አለ? እዚህ ጋር ማየት ትችላላችሁ። Okay፣ እዚህ ላይ ማን አለ? U እና E አለ አይደለ? በአንድ ላይ። ነገር ግን እዚህ ላይ ምን አለች? ባዶ ቦታ አለች። ይቺ dash ብያታለሁ ማለት ነው። ይቺ dash ቦታ ለምንድን ነው የምታገለግለን? ሌሎች consonant ፊደላቶችን ለማስገባት ነው የምታገለግለን። እዚህ ላይ consonant ፊደላቶችን ካስገባነ U እንትን ማነች E ትዋጣለች መጨረሻ ላይ ስትመጣ ማለት ነው። E ትዋጣለች። U ግን ማን የሚባል ድምፅ ይኖራታል ማለት ነው? ዩ የሚባል ድምፅ ይኖራታል። ዩ የሚባል ድምፅ ይኖራታል። ለምሳሌ እስኪ እዚህ ላይ ምን እናያለን? U አለ አይደለ? ከዛ ደግሞ እዚህ ላይ E አለች በቀይ የቀባውላችሁ። ከመሃል ማን ገብቷል? B ገብቷል። ስለዚህ እዚህ ላይ E ድምፅ አይኖራትም። E ድምፅ አይኖራትም። ነገር ግን U ግን ማን ትሆናለች? እንደ ዩ እናነባታለን ማለት ነው። እንደ ዩ እናነባታለን። ስለዚህ ክ ክ ዩ ብ cube እንላለን ማለት ነው። Cube cube እንላለን። እና ከዚህ ላይ ደግሞ ብዙዎቻችሁ ግራ የምትጋቡት ምንድነው? በ C ነው። C አንዳንዴ ስ ትሆናለች፣ አንዳንዴ ሺ ትሆናለች፣ አንዳንዴ ደግሞ ክ ትሆናለች። መቼ ነው እንዴት ነው የምናውቀው ላላችሁ ከ C ቀጥሎ U ከመጣ፣ O ከመጣና A ከመጣ እንዲሁም ሌሎች consonant ኦች ከመጡ እንደ ክ ነው የሚነበበው። ነገር ግን E ከመጣች ከ C ቀጥላ ማለት ነው። E ከመጣች፣ I ከመጣች እና Y ከመጣች፣ እነዚህ ሶስቱ ፊደሎች ከመጡ ግን እንደ ስ ይነበባል ማለት ነው። ስለዚህ በቀላሉ እንደዚሁ መያዝ ትችላላችሁ። በጣም ቀላል ነው። ያው ችግራችሁን ተረድቶ የሚያስረዳችሁ ስለጠፋ እንጂ ይህን ያክል ከባድ ነገር የለውም። በነገራችን ላይ ለዚህ ቻናል ደግሞ አባል ከሆናችሁ ሁሌም ቢሆን እንደዚህ አይነት ትምህርቶችን እየለቀቅን እናንተ በቀላሉ ማንበብና መጻፍ እንድትችሉ እናግዛችኋለን። ልትጨነቁ አይገባም ማለት ነው። So ይህ ምን ይላል? Cube ትርጉሙ ምን ማለት ነው? እዚህ ላይ ይሄ ወርድ ቁመትና ጥልቀት ያለው አካል cube ይባላል። እዚህ ላይ እንደምታዩት ይህ በተለይ ደግሞ ሂሳብ ላይ calculate ይደረጋል። ይሄ በቃ ይሄ አይነት ቅርጽ cube ይባላል ማለት ነው። ሶስት ማዕዘን 3D ያለው ማለት ነው። ወርድ ያለው፣ ርዝመት ያለው እና ጥልቀት ያለው ማለት ነው። ስለዚህ cube ይባላል እሱ ማለት ነው። Okay፣ ቀጣዩም ያው ተመሳሳይ ነው እንትኑ። እዚህ ላይም እንደምትመለከቱት ምን አለ? ይሄ ተመሳሳይ ነው። እዚህ ላይ ያረኩላችሁ ተመሳሳይ ናቸው። U እና ከመሀል እዚህ ላይ consonant ይገባል። በመጨረሻ E ትኖራለች ማለት ነው። አንድ ላይ ዩ ይሆናል። ት አንብቡልኝ። ት ዩ ን tune አይልም? Tune ይላል ማለት ነው። Tune ምን ማለት ነው? ምት ምት tune ይባላል። እዚህ ላይም በፎቶ ገልጬላችኋለሁ። አሁን እዚህ ላይ የሙዚቃ ኖታዎች ይታያሉ። ሙዚቃው እዚህ ጋር እየደራደረ ነው። እዚህ ላይ ደግሞ በእንትን ኖቱ ይታያል ማለት ነው። ስለዚህ የሙዚቃ ምት ድርን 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 ሲል እሱ ምንድነው? ምቱ ነው ማለት ነው። ምቱ ማለት ነው። Okay፣ ሌላኛው የሚሆነው እዚህ ጋር እንደምትመለከቱት ይሄ ተመሳሳይ ነው። U ነው የሚሆነው። ት ዩ ብ tube። Tube ምንድን ነው? እዚህ ላይ እንደምታዩት በፎቶ ምንድን ነው? ቱቦ ነው። የ hose ማለት ነው። የውሃ ወይም ደግሞ የፈሳሽ ነገር ማስተላለፊያ ቱቦ tube ይባላል። Tube tube tube። Okay፣ እዚህ ላይ ደግሞ አንብቡልኝ እናንተ ራሳችሁ። ይህ በጣም ቀላል ስለሆነ በደንብ እዩ። ክ ዩ ት cute cute ቆንጆ ማለት ነው። Cute ማለት ቆንጆ ማለት ነው። አዎ፣ በነገራችን ላይ እንግዲህ እንደዚህ አይነት ትምህርቶች በጣም በርካታ ትምህርቶችን በኮርስ መንገድም እንደዚህ እያዘጋጀን ስለሆነ ይህን አሁን ስጨርስ ምን ላይ እለቀዋለሁ? ቴሌግራም ቻናል ላይ እለቀዋለሁ። እዛ ላይ ገብታችሁ መጽሐፉን ማውረድ ትችላላችሁ፣ ይህን ራሱ ማለት ነው። ሲቀጥል ደግሞ በግላችሁም ሆነ በ group መማር ከፈለጋችሁ በቴሌግራም፣ በዋትሳፕ እና በኢሞ አናግራችሁኝ ትምህርቱን መከታተል ትችላላችሁ። እንግሊዘኛን ማንበብ መጻፍና መረዳት ትችላላችሁ። ከዚህ ከዛሬው ከዚህ ከስልጡኑ ዓለም እንግሊዝኛን በመቻል መቀላቀል ትችላላችሁ ማለት ነው። So እንደዚህም እናደርጋለን። ትምህርቱንም ደግሞ በየቀኑ እንደምታዩት እየለቀቅን ስለሆነ እዚህ ላይም እለት እለት ከተከታተላችሁ ራሳችሁን በአጭር ቀን መቀየር ትችላላችሁ በእንግሊዝኛ ማለት ነው። Okay፣ እንቀጥል። ይሄ cute ቆንጆ ማለት ነው። Okay፣ ሌላኛው ከ ስ ት ዩ ም costume። Costume፣ costume ማለት መልበስ ነው። አሁን እዚህ ላይ ምንድን ነው? የሆነ character መላበስ ማለት ነው። አሁን እዚህ ላይ ምንድን ነው? ልጆቹ ለብሰዋል አይደለ? የሆነ ነገር ለመምሰል ስንለብስ፣ ለምሳሌ ስፓይደርማንን ለመምሰል የሆነ የሸረሪት የሚመስል ልብስ ይለብሳሉ አይደል? Costume ይባላል። ያ የሆነ ነገር ሸረሪት ለመምሰል፣ አሞራ፣ የፈለጋችሁት ነገር ለመምሰል የምትለብሱት ልብስ costume ይባላል ማለት ነው። ስለዚህ መልበስ ነው costume። እና ትዩም በዋናነት የዛሬ እዚህ ላይ costume፣ እዚህ ላይ ኮ ለምን አላልንም ለምትሉት በ O ደግሞ ሌላ ቪዲዮ ስሰራ በደንብ አስረዳችኋለሁ ማለት ነው። Okay፣ እዚህ ላይም ደግሞ ምን ይሆናል? ይሄ ዩ ዝ። ነገር ግን ዝን ለምን S ን ለምን ዝ አልካት የምትሏላችሁ፣ በቀላሉ S ከሁለት አናባቢ መካከል ከመጣች እንደ ዝ ትነበባለች። ስለዚህ use እንላለን። ትርጉሙ ጥቅም ማለት ነው። I use to make this video, I use this mouse ብል I use ስል ይችን እጠቀማለሁ ማለት ነው። ስለዚህ use መጠቀም ማለት ነው። Okay፣ ሌላኛው አሁን ተሸጋግረናል። ወደ ማን ሄደናል? E እና W። E እና W ሲሆን ደግሞ በተመሳሳይ ዩ ነው የምንለው። ድምፁ አይቀየርም። እንግሊዘኛ አንድ ድምፅ የተለያየ አጻጻፍ ሊኖረው ይችላል። ልክ አሁን እንደማሳያችሁ ማለት ነው። ከዚህ በፊት ይህ ምንድን ነው? U እና ከመሃል consonant ገብቶባት መጨረሻ ላይ E ከመጣ ዩ እንለዋለን ብለናል። አሁን ደግሞ ወደዚህ ስናሸጋግረው E እና W ተከታትለው ከመጡ እንደ ዩ ይነበባል። ድምፁ ተመሳሳይ ነው ማለት ነው። ስለዚህ ፍ ዩ few few እንላለን። Few ማለት ምን ማለት ነው? ትንሽ ማለት ነው። ለምሳሌ ሶስት ወይ ደግሞ ሁለት cursor ኦች እንትኖች ምንድነው ይሄ mouse ኦች ቢኖሩ ምንድነው I have a few mouse ስላለው ማለት ነው። I have a few mouses የተወሰኑ ትንሽ ማለት ነው። የሚቆጠሩ ነገር ሆነው አንድ ሁለት የምንላቸው ሆነው በቂ ያልሆኑ ሲሆኑ a few እንላለን ማለት ነው። ስለዚህ few ትንሽ እንላለን እንጂ በመጠን ለምሳሌ ሁለት ጣቶች እዚህ ላይ እቺ ትንሽ ናት፣ እቺ ትልቅ ናት ለማለት ግን እቺ few አንልም። እንደዛ አይደለም። Few ማለት የተወሰነ የሆነ በቁጥር 1 2 3 4 ብለን የምንቆጠረው ነገር ውስጥ በቂ ያልሆነ ነገር አለን ማለታችን ነው። Few እዚህ ላይም ያው ማስተምራችሁ ትምህርት አለ። በእርግጥ ለጊዜው እንደዚህ ነው የምትይዙልኝ። ከዛ ቀጣይ ን ዩ new new ማለት ምን ማለት ነው? አዲስ ማለት ነው። New ማለት አዲስ፣ new ን ዩ new አዲስ ማለት ነው። Okay፣ ድ ዩ dew dew። እዚህ ላይ ምን ይታያችኋል? ጤዛ ይታያችኋል አይደል? ጤዛ dew ይባላል ማለት ነው። Dew ጤዛ። እየጻፋችሁ መከታተል አለባችሁ። እዚህ ጋር ደግሞ ስትዩ stew። ያው በአማርኛም ጽፌላችኋለሁ። እናንተ የሚጠበቀው ደጋግማችሁ ማየት፣ መጻፍ፣ ማንበብ፣ መለማመድ፣ ያልገባችሁን ደግሞ መጠየቅ ብቻ ነው ማለት ነው። Stew stew ምን ማለት ነው? እዚህ ላይ እንደምታዩት ምን ይታያችኋል? ወጥ አይታያችሁም? Stew ማለት ወጥ ማለት ነው። Stew ወጥ። Okay፣ ሌላኛው ብልዩ blew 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 ምን ይታያችኋል? እዚህ ላይ ነፋስ ይታያችኋል። ሁለት ምስል ነው ያደረጉላችሁ ሆን ብዬ። እዚህ ላይ አሁን ልጁ ምን እያደረገ ነው? ፊኛ እየነፋ ነው ማለት ነው። ምንድነው መንፋት? መንፈስ የሆነ ትንፋስን መወጠር ማለት ነው blew ማለት። እዚህ ላይ ደግሞ umbrella ዋን ወይም ደግሞ ጥላዋን ልጅቷን ምን እያደረገባት ነው? ንፋስ blew አድርጎባታል፣ የሆነ ይዞባት ብን አለ ማለት ነው። ስለዚህ blew ማለት መንፈስ ማለት ነው። ንፋስ እንደዚህ ወይም መንፋት ወይ ደግሞ ንፋስ ሲወስድባችሁ blew ነፈሰ ማለታችሁ ነው። Okay፣ ላይ ደግሞ ግርዩ grew grew ማለት ምን ማለት መሰላችሁ? እዚህ ላይ መምጣት ነው ያልኩት እኔ እዚህ ጋር ተሳስቼ ነው። መምጣት ሳይሆን ማደግ ለማለት ፈልጌ ነው። ከዛኛው ላይ ነው ስቀዳ፣ የትላንት ነው ቪዲዮ ላይ ስቀዳ ኮፒ ሳደርግ ነው እዚህ ላይ የገባብኝ ማለት ነው። እና እዚህ ላይ አሁን እዚህ ላይ ትንሽ ልጅ አለ አይደለ? ከዚህ ላይ ደግሞ ከፍ፣ እዚህ ላይ ደግሞ ከፍ እያለ ይሄዳል፣ እያደገ ይሄዳል። ስለዚህ grew ማለት ማደግ ማለት ነው። አንድ ነገር ከፍ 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 እያለ ሲመጣ ምን ይባላል?
Grew አረገ ወይም ደግሞ አደገ እንላለን ማለት ነው። ስለዚህ grew ማደግ ነው። መምጣት ያለው come የሚለውን ነው እንደዚህ ያልኩት ማለት ነው። Okay, ew no ቺ CH እንደማን ነው ብያችኋለሁ በባለፈው ቪዲዮ ካስታወሳችሁ CH እንደ ች ይነበባል። በእርግጥ ች ብቻ አይደለም የሚነበበው፣ እንደ ች ይነበባል፣ እንደ ክ ይነበባል። አዎ፣ ብዙ ጊዜ እንደ ሁለቱ ነው እና ደግሞ እንደ ሽም ይነበባል። እንደ ሽም ይነበባል። ለምሳሌ እንደ ሽ የሚነበብ ሼፍ ስንል፣ እንደ ክ የሚነበበው ደግሞ ኬሚካል ስንል፣ እንደ ች የሚነበብ ደግሞ chew ስንል ማለት ነው። ስለዚህ ልዩነታቸው ግን እንዴት እንደሆነ በሌላ ቪዲዮ ስለምሰራ don't worry፣ ይህኛውን ቪዲዮ ብቻ በስነ ስርዓት ተከታተሉኝ ማለት ነው። Chew chew ማለት ምን ማለት ነው? ልጅቷ ምን እያደረገች ነው? እዚህ ጋር እያኘከች ማለት ነው። ማኘክ ምን ይባላል? Chew ይባላል ማለት ነው። ማኘክ chew። Okay፣ ከዛ drew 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 ምን እያደረገ ነው ልጁ እዚህ ጋር? መሳል ማለት ነው። Drew መሳል ማለት ነው። Drew ተስሏል ወይም ደግሞ past ስለሆነ ተስሏል ያልኩት እንጂ draw ማለት መሳል ማለት ነው። Drew ሲሆን ደግሞ ተስሏል ማለት ይሆናል። ግን በምስል እዚህ ላይ ምንድነው እያሳየኋችሁ ያለው? ከሁሉም ነገር በላይ ደግሞ ስዕል መሆኑን ነው የምትረዱኝ ማለት ነው። መሳል። Okay። ከዛ ደግሞ EW ሲሆን ደግሞ አሁንም U flew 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 መብረር ነው። Flew ለምሳሌ አውሮፕላን flew ያደርጋል። ወፎች፣ የወፍ ዝርያዎች ሁሉ flew ያደርጋል። መብረር ማለት ነው ባጭሩ። Flew ወይ ደግሞ ማምለጥ። አሁን ወፍ ይዛችሁ ልክ ብላ ብታመልጥ ምን እያደረገች? Flew አደረገች። ደግሞ ከአንድ ጥብቅ የሆነ እንስሳ ከጠበቃ ኬጁ ላይ ወጥቶ ካመለጠ flew አደረገ ይባላል ማለት ነው። ለምሳሌ ሌባ ከእስር ቤት ቢወጣ ቢያመልጥ flew አደረገ ይባላል። ስለዚህ flew መብረር ማለት ነው በዋናነት። Fly የሚለው past ማለት ነው። Flew መብረር ማለት ነው። Flew። Okay። ከዛ V U V ነው። ይችኛይቱ V ትሆናለች I ስላለች V U view። View ምንድን ነው? እይታ ማለት ነው። ለምሳሌ የኔ ቪዲዮ አሁን እናንተ በምታዩበት ጊዜ እንደውም comment ላይ አስቀምጡልኝ። እናንተ በምታዩበት ጊዜ ስንት view አለው? View ን ከታች ይህን ያክል ብላችሁ ትጽፉልኛለች። እንዲሁም ለውጡን ማየት እንችላለን። በዚህ view እይታ ማለት የኔ ቪዲዮ አሁን ስንት ሰው አይቶታል የሚለውን፣ እናንተም ደግሞ ስንት ሰው አይቶታል የሚለውን የምታዩበት view ይባላል ማለት ነው። ስንት ሰው ቪዲዮን የተመለከተ ወይም ደግሞ ምንም ነገር ሊሆን ይችላል። ወይም ደግሞ ከዚህ የቤት ሁኜ ወደ ውጭ የሚታይ ነገር view ይባላል። ከቤት ለምሳሌ በመስኮት አሻግሬ የማየው ነገር view ይባላል። Wherever በቃ የትም ይሁን እናንተ የምታዩት ነገር view ይባላል፣ እይታ ማለት ነው። View እዚህ ላይ አሁን መስኮት ተከፍቶ ውጩ ሲታያችሁ እንዲገባችሁ ነው እንደዚህ ያስቀመጥኩት። View እይታ ማለት ነው። ሌላኛው threw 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 መወርወር ነው። እዚህ ጋር ይታያችኋል። ልጁ እየወረወረ እንደዚህ እንትን እያለ ነው። ስለዚህ threw መወርወር ማለት ነው። I threw this mouse to you። አሁን ምንድን ነው? ይችን mouse ወደ እናንተ ወረወርኳት ማለት ነው። I threw threw ማለት ምን ማለት ነው? መወርወር ማለት ነው። Okay፣ screw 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 ምን ቡለን አልኩት እኔ። ቡለን ወይም ደግሞ ጥምዝ እንደዚህ የሚታሽ ጥምዝ ምስማር ማለት ነው። እሱ ምንድነው? እዚህ ላይ አሁን በአይነት ታስቀምጭላችኋለሁ። ምን ማለት ነው? ቡለን ወይም ደግሞ ማሰሪያ ማለት ነው። እዚህ ቡለን screw ይባላል። Screw screw እንለዋለን ማለት ነው። Okay፣ አሁን ደግሞ ወደ ማን አለፍን? አሁን ማን ነው ስናይ የቆየ ነው? E እና W ነው ስናይ ነበር። አሁን ደግሞ ወደ ሌላ እንቀይራለን። አነባቡ አይለይም፣ ግን አጻጻፉ ይለያያል። U እና E ነው። አሁን እዚህ ጋር U እና E እንደ ዩ ይነበባል በተመሳሳይ ማለት ነው። ለምሳሌ continue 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 ይላል፣ መቀጠል። አሁን ይህ ቪዲዮውን ብትጫኑ እች ምልክት ትወጣለች። ይችን ከነካቻት ድጋሜ ቀጥሉ ማለት ነው። ቀጥሉ እያላቸው continue መቀጠል ማለት ነው። ስራን ሳታቆሙ፣ የሆነ የጀመራችሁ ነገር ሳታቆሙ መሄድ ምንድነው? Continue ይባላል ማለት ነው። አሁን እናንተ እኔ እያወራው የሆነ ነገር interrupt ቢያደርግ ቢያቋርጠኝ continue ይለኛል። ለምሳሌ አንድ ሰው መጥቶ እሱን ስለረበሸ ባቆም continue ካለኝ ቀጥል እያለኝ ነው ማለት ነው። ስለዚህ continue መቀጠል ማለት ነው። እሺ፣ እዚህ ላይ ደግሞ due due እንላለን። Due due። አሁን እዚህ ላይ ምሳሌ ያስቀምጭላችኋለሁ። What time is the next bus due? ምን ማለት ነው? Due ማለት ተጠባቂ ማለት ነው።
ተጠባቂ ማለት ነው። ምን ማለታቸው ነው? What time is the next bus due ቢላችሁ የሚቀጥለው ባስ ስንት ሰዓት ላይ ይመጣል፣ ስንት ሰዓት ላይ እንጠብቅ ማለቱ ነው። ስለዚህ due ተጠባቂ። አሁን ወረፋ ይዛችሁ የሆነ ነገር ይመጣል ብላችሁ ስትጠብቁ due እያረጋችሁ ነው፣ expect እያረጋችሁ ነው ማለት ነው። ስለዚህ due ማለት መጠበቅ ማለት ነው። ይህ ደግሞ ቫ ል ዩ value፣ value፣ value ማለት ዋጋ ማለት ነው። Value ዋጋ ማለት ነው። በሃይማኖታችን ሊሆን ይችላል። አሁን value ያላቸው ሰዎች አሉ። ትላላቆች የሃይማኖት አባቶች፣ እናት አባቶቻችን የምናከብራቸው ሰዎች ሁሉ value አላቸው። ይህ የሆነ ክብር የማንሰጣቸው ሰዎች ደግሞ የሚጠጡ፣ የሚያጨሱ፣ በቃ አላደለ ከሞራል ዝቅ ያሉ ሰዎች ደግሞ valueless ይባላሉ ማለት ነው። ስለዚህ value ዋጋ ማለት ነው። ከዛ ደግሞ U ፍ U ል fuel፣ fuel፣ fuel ምን ማለት ነው? እዚህ ላይ ይታያችኋል። ጋዝ ነው እዚህ ጋር ወይም ደግሞ ነዳጅ ነው እዚህ ጋር። Fuel ነዳጅ ማለት ነው። Fuel ነዳጅ። Rescue፣ rescue፣ rescue ደግሞ ምንድን ነው? እዚህ ላይ ምን ያሳያችኋል? ነፍስ አድን፣ ነፍስ አድን ወይ ደግሞ የአደጋ ጊዜ ተጠሪ rescue ይባላሉ ማለት ነው። Rescue ይባላሉ። Rescue ምንም አደጋ ቢኖር መጥተው የሚያድኗችሁ ሰዎች rescuer ይባላሉ። Rescue ማዳን ደግሞ የነፍስ አድን ጥሪ rescue ይባላል ማለት ነው። ሌላኛው statue፣ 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 statue የምንላቸው ደግሞ ይሄ ምን ይታያል? ሐውልት ነው አይደል? ይሄ ሐውልት statue ይባላል ማለት ነው። Statue። ሌላኛውና የመጨረሻው ጨርሰናል። እሺ፣ ሌላኛውና የመጨረሻው ምንድነው? Tissue፣ tissue። Tissue ሁለት አይነት ትርጉም አለው። ይህ ማንኛውም የሰውነት ክፍላችን የሚሰራበት አካል ጡንቻ ነው አይደለ? ጡንቻ ነው እና እሱ tissue ይባላል። እዚህ ላይ በባዮሎጂ የሚገለጸው እንትኑ ነው፣ ምስሉ ነው። ይሄ tissue ጡንቻ ማለት ነው። ነገር ግን እዚህ ላይም ምን ይታያችኋል? እንትን ይታያችኋል፣ ሶፍት ይታያችኋል። ሶፍት በራሱ tissue ይባላል ማለት ነው። ስለዚህ tissue ሁለት አይነት ትርጉም አለው። Tissue ሶፍት መሆንም ይችላል። Tissue የባዮሎጂ ላይ የሰውነት አካል ክፍሎቻችን የሚገነቡበት እያንዳንዱ ጡንቻ tissue እንላቸዋለን ማለት ነው። እንግዲህ የዛሬ ትምህርታችን ይህን ይመስላል። ትምህርቱን ከዚህ በላቀ ሁኔታ በውስጥ መስመር ማጥናት ከፈለጋችሁ ክፍት ነው በራችን። በቴሌግራም፣ በዋትሳፕ እና በኢሞ ደውሉልን፣ ታገኙናላችሁ። ስልካችንም እዚህ ላይ አለላችሁ። በ description ላይም ባለው link ተጭናችሁ መግባት ትችላላችሁ ማለት ነው። በየቀኑ ቴሌግራም ላይ ትምህርቶችን እንሰጣለን፣ ልክ እንደ ዩቲዩብ ማለት ነው። ትምህርቱን ተካፋይ መሆን ትችላላችሁ። እስከዚህ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።